ውድ ተመልካቾቻችን እንደምን ሰነበታችሁ? የጌታ ሰላም ከሁላችን ጋር ይሁን። ይህ ቤተሰባችን የተሰኘው ፕሮግራም ነው። በዛሬው ዝግጅታችን ጋብቻን አስመልክቶ ቤተ ክርስቲያን ምን ሚና ይኖራታል? ጋብቻና ቤተ ክርስቲያን፣ ትዳርና ቤተ ክርስቲያን፣ ቤተሰብና ቤተ ክርስቲያን ምንና ምን ናቸው? ምንድን ነው ማድረግ ያለባት የሚለውን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን እንቀጥላለን። መንፈሳዊ ቤተሰብን በመገንባት ረገድ የቤተ ክርስቲያን ሚና ምንድን ነው? ቤተሰብ የህብረት መሰረት ነው። የህብረተሰብ መሰረት ነው። ጠንካራ ቤተሰቦች ለግለሰቦች፣ ማህበረሰቦች እና ሀገራት ደህንነትና መረጋጋት ወሳኝ ናቸው። ቤተ ክርስቲያን ባሏት ቅርሶችና ትምህርቶች የቤተሰብ እሴቶችን በመደገፍና በመንከባከብ ረገድ ትልቅ ሚና ትጫወታለች። ቤተ ክርስቲያን ቤተሰቦችን እንዴት እንደምትደግፍና እንደምታጠናክር፣ ፍቅርንና አንድነትን፣ ጠንካራ ቤተሰብ ክፍሎችን ለመገንባት አስተዋጽኦ እንዴት ማበርከት እንዳለባት ጥቂት የመፍትሄ ሀሳቦችን አብረን እንመልከት። የመጀመሪያው ቤተ ክርስቲያን ልትሰራ የሚገባ ቤተሰብን አስመልክቶ የሞራልና የስነ ምግባር መመሪያ ማውጣት ይኖርባታል ለአባላቶቿ። ቤተ ክርስቲያን ለቤተሰቦች እንደ እግዚአብሔር ቃል የሆነ የሞራልና የስነ ምግባር አቅጣጫ ትሰጣለች። የህይወት ፈተናዎችን ለመምራት መመሪያና ድጋፍ ትሰጣለች። በመጽሐፍ ቅዱስ ላይ በተመሰረቱ ትምህርቶች ቤተ ክርስቲያን እንደ ፍቅር፣ ይቅርታ፣ ታማኝነትና መከባበር ያሉ እሴቶችን ታቀርብላቸዋለች። እነዚህ መርሆች በቤተሰብ ውስጥ አንድነትንና ስምምነትን በማጎልበት ለጠንካራ የቤተሰብ ግንኙነት መሰረት ሆነው ያገለግላሉ። ቤተ ክርስቲያን በጋብቻና በቁርጠኝነት ቅድስና ላይ የሰጠችው ትኩረት ጥንዶች ዘላቂ ትስስር እንዲገነቡ ያግዛቸዋል። በወላጅነት ላይ የምታስተምረው ትምህርት ልጆችን በቅንነት፣ በተግሳጽ እና በርኅራኄ ለማሳደግ መመሪያ ይሰጣል። ሁለተኛ፣ ቤተ ክርስቲያን የማህበረሰብና የድጋፍ ስርዓቶችን መዘርጋት አለባት። ቤተ ክርስቲያን ለቤተሰቦች እንደ ደጋፊ ማህበረሰብ ትሰራለች። ይህም ተመሳሳይ አስተሳሰብ ያላቸውና የጋራ እምነትና እሴቶችን የሚጋሩ ግለሰቦችን የማስተሳሰሪያ ድር ትዘረጋለች። አብያተ ክርስቲያናት ብዙ ጊዜ በቤተሰብ ላይ ያተኮሩ ዝግጅቶችን ያደርጋሉ። በዓመት አንድ ጊዜ የቤተሰብ ቀን ብለው አብረው ይውላሉ፣ ፎቶ ይነሳሉ፣ አብረው ማዕድ ይቋደሳሉ። ይህ አካሄድ የሚነቀፍ አይደለም። ግን በዓመት አንድ ጊዜ የሚከናወን ሴሚናርና ስልጠና እድሜ ልክ ለሚታሰብ አንድነትና ህብረት ብቁ አለመሆኑን መረዳት ደግሞ አዋቂነት ነው። ስለዚህ በጥምቀትም ሆነ በብዛት ቤተሰብን አስመልክቶ መጽሐፍ ቅዱሳዊ ትምህርቶችንና ስልጠናዎችን በብዛትም ሆነ በጥራት ለአባላት ማቅረብ ይኖርባታል ቤተ ክርስቲያን። ይህም እርምጃ ቤተሰቦች እንዲገናኙ፣ እንዲማሩና አብረው እንዲያድጉ እድሎችን ይፈጥራል። እነዚህ በቤተ ክርስቲያን አስተናጋጅነት የሚደረጉ ስብሰባዎች የባለቤትነት ስሜትን ያሳድጋሉ። ዘላቂ ጓደኝነትና የድጋፍ ስርዓቶችን ለመገንባት መንገዶችን ይከፍታሉ። ከዚህም በላይ የቤተ ክርስቲያን ምዕመናን በተደጋጋሚ የምክክር አገልግሎትን፣ ጋብቻን የማበልጸግ ፕሮግራሞችንና የወላጅነት ትምህርቶችን ለማግኘት ይችላሉ። ቤተሰቦች ተግዳሮቶችን ለማሸነፍና ትስስራቸውን ለማጠናከር በተግባራዊ መሳሪያዎችና ስልቶች ይታጠቃሉ። በአገራችን የተለመደው የቤት ህብረት፣ የመጽሐፍ ቅዱስ ጥናት በዚያ አመለካከትና ይዘት ቢቀኙ ውጤታማ ይሆናሉ። ሌላው ሶስተኛው የቤተ ክርስቲያን ሚና መንፈሳዊ ምግብና ጸሎት ማዘጋጀት አለባት። ቤተ ክርስቲያን በእግዚአብሔር ቃል ላይ ጽኑ መሰረት ያለው መንፈሳዊ ምግብ ለቤተሰብ አስፈላጊ መሆኑን መገንዘብ ይኖርባታል። የዘወትር የአምልኮ አገልግሎቶች፣ የመጽሐፍ ቅዱስ ጥናቶች እና የጸሎት ስብሰባዎች ቤተሰቦች እምነታቸውን እንዲያሳድጉ፣ መለኮታዊ መመሪያ እንዲፈልጉና በችግር ጊዜ መጽናናትን እንዲያገኙ መንገድ ይከፍታል። ቤተሰብን አስመልክቶ በዓመት ጥቂት ለማይባል ጊዜ ቤተ ክርስቲያን ጊዜ ወስዳ የጸሎት አዋጅ ማወጅ ይኖርባታል። ስለ ቤተሰብ ብቻ የሚጸልይ፣ ስለ ቤተሰብ ብቻ የሚጸለይበት ጊዜ ቤተሰቦቻቸውን በቤተ ክርስቲያኒቱ የሚገኙ ቤተሰቦቻቸውን በእግዚአብሔር ፊት አቅርበው በእግዚአብሔር ፊት ምሕረትና ርኅራኄን፣ ቸርነትን፣ ልግስናን የሚለምኑበትን የጸሎት ጊዜ አዋጅ ማወጅ ይኖርባታል። ስለ ቤተሰብ ብቻ ተለይቶ እንዲጸለይ፣ መንፈሳዊ ቤተሰቦች እንደ እግዚአብሔር ሐሳብ እንዲያድጉና እንዲለመልሙ እግዚአብሔር ጣልቃ ገብነቱን እንዲያሳይ ጸሎትን ማወጅ የቤተ ክርስቲያን ሚና መሆን ይኖርበታል። ጸሎት ከእግዚአብሔር ጋር ግልጽ የሆነ የሀሳብ ልውውጥ ማድረግ ሲሆን በዚህ ሂደት ቤተሰቦች በየግላቸው የሚኖራቸውን ችግር ከአምላካቸው ከእግዚአብሔር ጋር እንዲወያዩና በጸሎት እንዲተጉ ቤተ ክርስቲያን ሁኔታዎችን በማመቻቸት ይህን ሁኔታ ማበረታታት ይገባታል። ቤተ ክርስቲያን ምዕመኑ በእምነትና በመተማመን ላይ የተመሰረተ ጠንካራ መሰረትን በማጎልበት ቤተሰቦች መንፈሳዊ እድገታቸውና ከእግዚአብሔር ጋር ያላቸውን ግንኙነት ለማሳደግ ሊጠቀሙባቸው የሚችሏቸውን መጽሐፍትን፣ ትምህርቶችን አስቀድማ ማዘጋጀትና ማሰራጨት፣ ማደራጀትና አጠቃቀሙን በመከታተል ማበረታታት ይገባታል። አሁን በሀገራችን እንደሚታየው በተለምዶ እንደሚደረገው በተለይ አጠቃላይ የመጽሐፍ ቅዱስ ጥናት ከማድረግ ባለፈ በቀጥታ ቤተሰብን የተመለከተ የማጥኛ የመማሪያን እና የመወያያ መጽሐፍቶችን በማዘጋጀት ምዕመናን እንደ ቤተሰብ በየተወሰነ ቁጥር ቤተሰቦች በማደራጀት በትዳራቸው ላይ እንዲወያዩ፣ እንደ እግዚአብሔር ቃል ትዳራቸውን እንዲፈትሹ፣ በዛ አንጻር ትዳራቸውን እንዲያቀኑ መርዳት የቤተ ክርስቲያን ሚና ነው። አራተኛ፣ የቤተ ክርስቲያን ሚና እንደ ቤተሰብ በወንጌል ስርጭትና ደቀ መዝሙር በማፍራት ላይ ትኩረት መስጠት ይኖርባታል። የክርስትና ዋናው ተልእኮ ታላቁ ተልእኮ መፈጸም ነው። ቤተ ክርስቲያንም በምድር ላይ የምትገኘው ይህን አደራ ለመወጣት ነው። ይህን አደራ በብቃትና በጥራት እንድትወጣ ከሚያግዟት አካሄዶች አንዱ ቤተሰብን በቅድሚያ ደቀ መዝሙር በማድረግ ነው። በመቀጠልም ያ ደቀ መዝሙር የሆነ ቤተሰብ ለሌሎች ወንጌል እንዲያደርስና በተራው ደቀ መዝሙር እንዲያደርግ ማሰልጠንና ማበረታታት የቤተ ክርስቲያን ቀዳሚ ሚናዋ ሊሆን ይገባል። ሌሎችን ለማገልገል በጎነትን ያበረታታል። ስለሆነም ቤተ ክርስቲያንም በቤተሰቦች መካከል ርኅራኄና ደግነት እንዲሰፍን አመርቂ ስራ መስራት ይጠበቅባታል። እንደ ቤተሰብ በማህበረሰብ አገልግሎት ፕሮጀክቶች ውስጥ መሳተፍ፣ ከራስ ወዳድነት ነፃ የመሆን አቅምን ማሳደግ፣ የመተሳሰብ እና የማህበራዊ ኃላፊነት መንፈስን ማዳበር እጅግ አስፈላጊ ነው። እነዚህ ተግባራት ሰፊውን ማህበረሰብ የሚጠቅሙ ብቻ ሳይሆን ለጋራ ዓላማ በጋራ ሲሰሩ የቤተሰብን ትስስር እንደሚያጠናክሩ ማወቅም መልካም ነው። በደግነት ተግባራት ውስጥ በመሳተፍ፣ ለሌሎች ብርሃን በመሆን፣ ለሌሎች ጨው በመሆን ቤተሰቦች ልግስናን፣ መጋቢነትን በዙሪያቸው ባለው ዓለም ላይ በጎ ተጽዕኖን በመፍጠር ሌሎችን ወደ ጌታ ወደ መንግስት ለመመለስ ከፍተኛ ሚና ይኖሯቸዋል። በሀገራችን ተጨባጭ ሁኔታ ቤተሰብን ለወንጌል ስርጭት ማዘጋጀት ገና ያልተጠቀምንበት ስልት ነው። ቤተሰብን እንደ አንድ የወንጌል ስርጭት ማዕከል በመጠቀም ሌሎች ቤተሰቦች በወንጌል እንዲደረሱና ደቀ መዝሙር እንዲሆኑ መስራት ቤተ ክርስቲያን ልትጠቀምበት የሚገባ አዋጭ ስልት ነው። አምስተኛ፣ ቤተ ክርስቲያን በወጣቶች ቅድመ ጋብቻ ዝግጅት ላይ አጠንክራ መስራት ይኖርባታል። በወጣቶች አገልግሎት ውስጥ ፈታኝ ከሆኑ ነገሮች አንዱና ዋነኛው እነዚህ ወጣቶች እንደ እግዚአብሔር ቃል ለቅድስና ጋብቻ ማዘጋጀት ነው። ምክንያቱም ጋብቻ ብዙውን ጊዜ ከነርሱ በኩል ከሚመጡት ዋነኛ ጥያቄዎች መካከል አንዱ ስለሆነ ነው። ሆኖም በማንኛውም ምክንያት ብዙ ወጣቶች ጋብቻን አስመልክቶ ብዙ ጥያቄዎች አሏቸው። ማንን ላግባ? መቼ ላግባ? የእግዚአብሔርን ፈቃድ እንዴት ልወቅ? ከማግባቴ በፊት ልጠብቀው የሚገባኝ ስርዓት ምንድን ነው? የሚሉት ጥያቄዎች ወጣቶችን የሚያብከነክኗቸው ጥያቄዎች ናቸው። በመቀጠልም በቤተ ክርስቲያን ውስጥ ስላለው ጋብቻ ማሳወቅ የቤተ ክርስቲያን ኃላፊነት ነው። ጋብቻን በተመለከተ ወጣቶች ሊረዱት የሚገባ አራት የጋብቻ እውነታዎችን ቤተ ክርስቲያን አበክራ ማስተዋወቅ ይኖርባታል። ይኸውም አንደኛ፣ ትዳር ማምለጫ ማለት እንዳልሆነ ማስገንዘብ ይገባታል። ብዙ ወጣቶች ከታላቅ ምኞታቸው መካከል ቀዳሚው ከኃጢአት ትግል ወይንም ከማንነት ጥያቄ ማምለጥ ነው። ከብልግናና ጤናማ ያልሆነ ግንኙነት ከሚመጣ ከጾታዊ ኃጢአት ትግል ነፃ ለመሆን ጋብቻን እንደ መማፀኛ ከተማ የሚቆጥሩ ብዙ ናቸው። ይህ ስህተት አይደለም። ግን ጋብቻ ከዚህ ትግል መውጫ አንዱ መንገድ ቢሆንም አልፋ ኦሜጋ ዓላማው ግን የጋብቻ ዓላማ ይህ አይደለም። ጋብቻ በትዳር ከሚጣመሯቸው ጋር ጾታዊ ግንኙነት ለመፈጸም ፈቃድ ስለሚሰጣቸው ብቻ ያንን ተስፋ አድርገው ቢገቡበት ግንዛቤያቸው ብቁ ስላልሆነ ለውድቀት የመጋለጥና ጋብቻን በገቡበት መንገድ ለመተው እንዲገደዱ ያደርጋቸዋል። ሌላው ሁለተኛው ቤተ ክርስቲያን ማሳወቅ ያለባት ለወጣቶች ትዳር ወይም ጋብቻ ግዙፍ የሆነ እቅድና ዓላማ እንዳለው ማስገንዘብ ይኖርባታል። ትዳር ውብ ነው፣ ልክ ነው። በክርስቶስና በቤተ ክርስቲያኑ መካከል ያለውን ግንኙነት የተገለጸውም በዚህ ምክንያት ነው። ብዙ ጊዜ ጋብቻ እንደ ውል ስምምነት ወይም እንደ ማለቂያ የሌለው እንቅልፍ ተደርጎ ይሳልና ወጣቶች በእውር ድንብር ገብቶበት ብዙ ሳይቆዩ ተስፋ መቁረጥ ውስጥ ይዘፈቃሉ። ምንም እንኳን በመንግስት ሕግ ጋብቻን በተመለከተ የውል አካል አድርጎት ቢያቀርበውም ቤተ ክርስቲያን ግን ጋብቻ ከውል ይልቅ ኪዳን እንደሆነ ለወጣቶቹ ማስተማር ይጠበቅባታል። መጽሐፍ ቅዱስ ጋብቻ የእግዚአብሔርን ክብር የሚገልጥ የከበረ ስጦታ እንደሆነ ያስተምረናል። እያንዳንዱ ጋብቻ ባልና ሚስት እርስ በርሳቸው በሚገናኙበት፣ እርስ በርስ በሚተሳሰሩበት፣ እርስ በርስ በሚተጋገዙበትና አምላካዊ ከሆኑ ባልና ሚስት ጋር የተያያዙትን ሚናዎች በሚወጡበት መንገድ ፍንትው አድርጎ ያሳየናል። የክርስቶስን ውበት፣ የሚወደውን መንገድና ከእሱ ጋር ያለን ግንኙነት የሚያመጣውን ቅርርብ ለማሳየት የጋብቻ ዓላማ ግልጽ እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ ቤተ ክርስቲያን ወጣቶቿ ይህ እውነት እንዲገባቸው ከትዳር ምስረታ በፊት አስቀድማ በማስተማር ማዘጋጀት ይኖርባታል። ሌላው ቤተ ክርስቲያን ለወጣቶቿ ማስተማር ያለባት ትዳር በፊልም ላይ እንደሚታይ የሮማንስ ቲያትር ወይንም በተረት ውስጥ ድሮ እንደምናነበው ተጋብተው በሰላም ኖሩ ተብሎ እንደሚደመደም አይነት ታሪክ ሳይሆን በተለያየ ደረጃ ውጥረትም እንዳለው ቤተ ክርስቲያን ወጣቶቿን በማስተማር ማሳሰብና ማዘጋጀት ይጠበቅባታል። ይህም ሲባል እንዲፈሩና እንዲሸሹ ሳይሆን ራሳቸውን በማዘጋጀት በማብቃትና በመብሰል ወደዚህ ሕይወት እንዲገቡ ለማድረግ እንደሆነ ግልጽ ሊሆን ይገባል። ጋብቻ ብዙ መልካም ነገሮችን የሚያመጣ ድንቅ ነገር እንደሆነ ግልጽ ነው። ይሁን እንጂ ትዳር ብዙውን ጊዜ በብስለትና በብቁ ዝግጅት ካልታገዘና ካልተሰናዳ ለወጣት ጥንዶች ከሚያስቡት በላይ አስቸጋሪ እንደሚሆንባቸው መደበቅም ትክክል አይደለም። ስለዚህ ቤተ ክርስቲያን ወጣቶችን ከጋብቻ ጋር የተያያዙ ተግዳሮችን በትክክል በመጠቆምና መፍትሄውንም በማሳየት ማዘጋጀት አስፈላጊ ነው። በአንድ ጊዜ የትዳር ውበቱንና በዛው ልክ ትግሉን ማሳየት አስፈላጊ ነው። በመጨረሻም ቤተ ክርስቲያን ወጣቶቿን አስተምራ ማዘጋጀት ያለባት ወጣቶች ትዳር ከፈተና የሚያመልጡበት መጨረሻ ምሽግ ነው ብለው እንዳያምኑና ምንጊዜም ራሳቸውን ከፈተና ለመጠበቅና በቅድስና ለመኖር እንዲዘጋጁ ማስተማር ይኖርባታል። በቤተ ክርስቲያን ታሪክ ውስጥ በቤተ ክርስቲያን ስለ ጋብቻና ስለ ላጤነት ያለው አመለካከት ብዙ ልዩነት አለ። ቀድሞ ሳያገቡ መኖር ትልቅ ብጽዕና ይመስል ነበረ። ዛሬ ደግሞ ሳያገቡ መቆየት ተቀባይነት የሌለው አመለካከት ነው። ለማንኛውም ግን ጋብቻ ከጋብቻ በፊትም እንደዚሁም ከጋብቻ በኋላም በቅድስና መኖርን መማር ይኖርብናል። ይህንን ለወጣቶቻችን በሚገባ አበክረን መንገር ይኖርብናል። ስድስተኛ፣ ቤተ ክርስቲያን ጋብቻንና ቤተሰብን አስመልክቶ ሊኖራት የሚገባው ሚና የምዕመኖቿን የቤተሰብ መረጃ መሰብሰብ፣ መያዝና መከታተል ይኖርባታል። እንዳለመታደል ሆኖ የሀገራችን ትልቁ ችግር መረጃ መሰብሰብ፣ መያዝና ማጠናቀር እንዲሁም መተርጎም ነው። በተለይ ቤተሰብን አስመልክቶ የትኛውም ወንጌላዊት ቤተክርስቲያን የምዕመኖቿን ቤተሰብ አቋም የሚገልጽ መረጃ ይኖራታል ብዬ አላምንም። በተደጋጋሚ ይህን መረጃ ለመሰብሰብና ለማጠናቀር በተወሰደው ሙከራ ከተባባሪነት ጉድለት የተነሳ ሊሳካ እንዳልቻለ እኔ በግሌ አውቃለሁ። ችግሩ ዘርፉ ብዙ ነው። ሲጀምር ይህን ስራ ለመስራት የሚወስን እስከ መጨረሻው ድረስ የሚያስቀጥል አካል የለም። ብዙ ቤተሰብ ላይ የሚያተኩር ስልጠናና ምክር የሚሰጡ አገልግሎቶች ይኖራሉ። ነገር ግን አገልግሎታቸው በወፍ በረር ከሴሚናርና ከአጫጭር ስልጠና ባለፈ ስር ሰዶ ለውጥ ለማምጣት የሚያስችል አቅም ለመፍጠር የተዘጋጁ አይመስልም። ሲቀጥል አብያተ ክርስቲያናት የቤተሰቡን ጉዳይ እንደ ገመናቸው ስለሚቆጥሩ ይህ መረጃ እንዲሰበሰብና መፍትሄ እንዲፈለግ ተባባሪነታቸው አያበረታታም። በቤተ ክርስቲያን አካባቢ ቤተሰብን አስመልክቶ ችግር አለ ከማለት ውጪ ችግሩ ምን እንደሆነ ለመናገር የሚደፍሩም ብዛም ናቸው። በሽታው ካልታወቀ መድኃኒት እንዴት መፈለግ ይቻላል? ስለዚህ ቤተ ክርስቲያን ቁርጠኛ ሆኗ ምዕመኖቿን የቤተሰብ አቋም የሚገልጽ መረጃዎችን በመሰብሰብ፣ በመያዝ፣ በመከታተልና እንደ እግዚአብሔር ቃል መፍትሄ በመስጠት አደራዋን ልትወጣ ይገባል። ሌላው ሰባተኛ፣ ቤተ ክርስቲያን ብቁና ቋሚ የሆኑ የጋብቻ መማክርትን ማደራጀትና መመደብ ይኖርባታል። ብዙውን ጊዜ የቤተሰብና የትዳርን ጉዳይ እንዲከታተል በቤተ ክርስቲያን የሚመደበው አገልጋይ መጋቢው ብቻ ነው። እርግጥ ነው መጋቢ በጎችን ማሰማራት፣ ጠቦቶችን መጠበቅና ግልገሎችን ማሰማራት ከእግዚአብሔር አምላክ የተሰጠው ኃላፊነት ነው። ሆኖም ከዚህ ሁሉ አገልግሎት በኋላ እንደ ሙሉ ጊዜ የጋብቻና የቤተሰብ ጉዳይ እንዲያማክር መጠበቅ ደግሞ አስቸጋሪ ነው። ስለዚህ በዚህ በኩል ያለውን ክፍተት ይሸፍኑ ዘንድ በየቤተ ክርስቲያኑ ልክ እንደ ሙሴ እንዳደረገው ሌሎችን በዚህ አቅጣጫ ብቃት እንዲኖራቸው አግዞና አብቅቶ መመደብ፣ ስራውን እንዲያግዙ ማድረግ አዋጭ የአመራር ብልሃት እንደሆነ መጠቆም እወዳለሁ። ስምንተኛ የቤተ ክርስቲያን ሚና፣ ቤተ ክርስቲያን ጋብቻን ኢ መጽሐፍ ቅዱሳዊ አካሄድ ላይ ያለማመቻመች ጠንካራ አቋም ሊኖራት ይገባል። ናትናኤል ሃውቶርን የተባለው ሰውዬ The Scarlet Hawthorn በሚለው የልብ ወለድ መጽሐፍ ላይ ፒዩሪታኖች አንዲት ሴት ከፓስተሯ ጋር ዝሙት የፈጸመችውን ሄስተር ፕሪነንን ለማሳፈር ሲሉ በምትለብሰው ልብስ ላይ ቀይ A ደረቷ ላይ እንዲለጠፍ ወስነዋል። ይህን ያህል የሰውን ስብዕና የሚነካ የሚሰብር እርምጃ ድረስ መሄድ አግባብ ባይሆንም በሚነወርና በጥፋት የሚገኝን ወንድም ወይም እህት መገሰጽ አግባብነት እንዳለው መካድ አይቻልም። ከዚህ አንጻር ጋብቻን አስመልክቶ የሚፈጠሩ መጽሐፍ ቅዱሳዊ ያልሆኑ አካሄዶች ሊገሰጹ ይገባል። የቤተ ክርስቲያን ተግሳጽን መለማመድ ቀላል ወይም ምቾት የሚሰጥ ላይሆን ይችላል። እርምጃ የሚወሰደውም መተግበሪያም የሚሆነውም መመሪያ በሆኑ በመጽሐፍ ቅዱስ አንጻር ብቻ መሆን አለበት። መጽሐፍ ቅዱስ የቤተ ክርስቲያንን ተግሳጽ አስፈላጊነት በግልጽ ያስተምራል። መጽሐፍ ቅዱሳዊ የቤተ ክርስቲያን ተግሳጽን አስመልክቶ የሚሰጠው መግለጫ አለ። ቤተ ክርስቲያን በሚታወቅ ኃጢአት ለሚጸኑ ክርስቲያንን ባዮች መጽሐፍ ቅዱሳዊ የቤተ ክርስቲያን ተግሳጽን ተግባራዊ በማድረግ መለማመድ አለባት። የቤተ ክርስቲያንን ተግሳጽ መለማመድ ቀላል ወይም አስደሳች ባይሆንም፣ ነገር ግን ባህላችን ሳይሆን ስሜታችን ሳይሆን መጽሐፍ ቅዱስ የእምነትና የተግባር መለኪያ እንደዚሁም ደግሞ ለተግሳጻችን መመሪያ የምንቀበልበት መጽሐፍ ሊሆን ይገባል። መጽሐፍ ቅዱስ የቤተ ክርስቲያንን ተግሳጽ መለማመድ የኢየሱስን አትፍረዱ የሚለውን ትእዛዝ የሚጥስ ስላልሆነ ቤተ ክርስቲያን በሚታወቅ ኃጢአት ለሚጸኑ ክርስቲያን ባዮች መጽሐፍ ቅዱሳዊ ቤተ ክርስቲያንን ተግሳጽ በመወሰን መለማመድ አለባት። ምክንያቱም የተግሳጹ ዓላማዎች አንድም ተግሳጽ የእርሱን ክብርና ቅድስና በአደባባይ ማረጋገጥ ነው። የእግዚአብሔርን ክብርና ቅድስና በአደባባይ ማድረግ አንደኛው ተግሳጽ ነው። የእግዚአብሔር ቅድስና በመጽሐፍ ቅዱስ ውስጥ ዋነኛው ጭብጥ ነው። እርሱ ከኃጢአት ሁሉ የራቀና የሚቃወም ነው። በብሉይ ኪዳን እግዚአብሔር ለሕዝቡ ሁሉ በዘሌዋውያን ምዕራፍ 19 ቁጥር 2 ላይ እንደምናገኘው እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ ነው የሚለው። በአዲስ ኪዳንም ያንኑ ትእዛዝ ይደግማል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ በማለት ይገልጻል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16። ጴጥሮስ በቤተ ክርስቲያን እንደ ቅዱስ ክህነትና እንደ ቅዱስ ቅዱስ ሕዝብም ነው የሚገልጸው። ሁለተኛ ተግሳጽ ለራሷ ለቤተ ክርስቲያንም ንጽህና ማረጋገጫ ይሆናል። ከዚያም ባለፈ ሌሎችንም ከኃጢአት እንድትጠብቅ ያደርጋታል። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ጳውሎስ እንግዲህ ያለ እርሾ እንዳላችሁ አዲሱ ልትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርደዋልና በማለት አዘዋል። እርሾ የኃጢአት አይነት ነው። ትንሽ መጠን ያለው እርሾ በዱቄት ውስጥ ካስገቡ በኋላ በሊጡ ሁሉ ተሰራጭቶ ኩፍ ያደርገዋል ወይም ያሳብጠዋል። ስለዚህም ነው ሐዋርያው ጳውሎስ የቤተ ክርስቲያንን ንጽህና እንዲመለስ ቤተ ክርስቲያን ውስጥ ኃጢአት የሰራውን ሰው ማስወገድ እንዳለባት የሚያዘው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 2 እና ቁጥር 13። ይህንን እርምጃ ሰፋ አድርገን ስንመለከት ወላጆች የማይታዘዙ ልጆች የማይገስጹ ከሆነ ሌሎች ልጆቻቸው ይበላሻሉ።
የማይታዘዙ ሊሆኑ ይችላሉ። ለዚህ ነው እርምጃው የሚያስፈልገው። ሌላው የተግሳጽ አስፈላጊነት በቤተ ክርስቲያን ውስጥ የእግዚአብሔርን የቅድስና ደረጃዎች ለዓለም በይፋ ለማሳየት፣ በተጨማሪም ደግሞ ከዚህ የተነሳ በቤተ ክርስቲያንና በዓለም መካከል ያለውን የልዩነት መስመር ለማስቀመጥ ይረዳል። ዓለማዊ ሰዎችን ወደ ቤተ ክርስቲያን ለመሳብ ስንሞክር ከእነርሱ ባንለይ መልእክታችንን ባይሰሙን አያስገርምም። እነርሱ የሚያደርጉትን ነገር እኛ የምናደርግ ከሆነ፣ እነሱ የሚፈጽሙትን ነገር እኛ የምንፈጽም ከሆነ፣ እነሱ የሚፈጽሙትን ነገር እኛ ስንፈጽም ምንም ነገር ቅር የማያሰኘን ከሆነ፣ በቀጥታ የምንነግራቸውን የቅዱስ ቃሉን መልእክት ለነሱ ስንነግራቸው ምላሽ ባይሰጡን አያስገርምም። ሆኖም የዛሬዋ ቤተ ክርስቲያን አቋም የሚያስገርም ይመስላል። እንደዚህ የሚሉ ይመስለኛል የዛሬዋ ቤተ ክርስቲያን ሰዎች፣ እኛ ተራ ሰዎች ነን፣ እንደናንተ ኃጢአት እንሰራለን፣ በየትኛውም አይነት ኃጢአት ላይ አንፈርድም። ምክንያቱም ኢየሱስ እንዳንፈርድ ነግሮናል። ልክ እንደናንተ ታጋሽ ሰዎች ነን፣ እንግዲያውስ ኑና ከኛ ጋር ተቀላቀሉ እና በኃጢአታችሁም ብትቀጥሉ ችግር የለውም የሚል አይነት መልእክት እኮ ነው እያስተላለፍን ያለ ነው። ምክንያቱም ኃጢአትን ማንኮንን ከሆነ፣ ኃጢአትን ማንገስጽ ከሆነ፣ ነገር ግን ቅዱስ የሆነው አምላካችን ለቤተ ክርስቲያን የሚለው ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘቡን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ነው የሚለው አንደኛ ዮሐንስ ምዕራፍ 2 ቁጥር 15። አራተኛ፣ ቤተ ክርስቲያን ኃጢአትን በአደባባይ ስትገስጽ በአደባባይ መገለል እንደ አስፈላጊነቱ መደረግ ያለበት እርምጃ እንደሆነ ማወቅ ይኖርባታል። ይህ መጽሐፍ ቅዱሳዊ እርምጃ ነው። ጌታ በማቴዎስ ምዕራፍ 18 ቁጥር 17 ላይ እንደ አሕዛብና ቀረጥ ሰብሳቢ ይሁኑላችሁ ነው የሚለው። እንደገና ለብቻው ተነግሮት፣ ከአንድ ወዳጁ ጋር ሁለት ሆኖ ተነግሮት፣ ከዛ በኋላ በቤተ ክርስቲያን ሽማግሌዎች ተመክሮ እምቢ ያለ ከሆነ ከዛ በኋላ እንደ አሕዛብና ቀረጥ ሰብሳቢ የሆናችሁ ከማህበራችሁ አግልሉት ነው የሚለው። የመጨረሻውን እርምጃ ነው በዚህ መልክ የገለጸው ጌታ ኢየሱስ ክርስቶስ። ሐዋርያ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ክፉውን ሰው ከመካከላችሁ አስወግዱ በማለት ሲገልጽ እንመለከታለን። በተጨማሪም የቆሮንቶስ ቤተ ክርስቲያን ሁኔታ ስላሳሰበው ሐዋርያ ጳውሎስ ሰውየውን ከቤተ ክርስቲያን በአስቸኳይ ለማግለል ሐዋርያ ስልጣኑን ሲጠቀም እንመለከታለን። ስለዚህ አንድ ሰው በግልጽ የታወቀ ኃጢአት ታይቶበት በተግሳጽ የማይመለስ ከሆነ የቤተ ክርስቲያንን ምስክርነት እያጠፋ ስለሆነ ከቤተ ክርስቲያን በፍጥነት መገለል ይኖርበታል። ተመልካቾቻችን፣ ዛሬ ቤተሰብን አስመልክቶ ቤተ ክርስቲያን ምን ሚና ሊኖራት ይገባል? የቤተሰብን ሕይወት ለማሳደግ፣ የቤተሰብን ሕይወት በቅድስና ለመጠበቅና እንደዚሁም ደግሞ የቤተሰብን ሕይወት ወደ እግዚአብሔር መንግስት ለማስጠጋት ልትሰራቸው የሚገባቸውን ሚናዎች ተመልክተናል። ስላዳመጣችሁና ስለተመለከታችሁ እግዚአብሔር ይባርካችሁ እያልን በዚሁ እንሰናበታችኋለን። ተባረኩ።